ሰላም ሰላም ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 4 ተገናኝተናል። እንደምታስታውሱት part 1 ላይ ስለ ፖፕ ሙሉ መሰረቱን ወይም ፖፕ ምንድን ነው የሚለውን ነገር አይተናል። Part 2 ላይ ደግሞ ሙሉ አከፋፈቱን አሳይቻችኋለሁ። Part 3 ላይ ደግሞ ሙሉ ገጽታውን ምን ይመስላል የሚለውን ነገር አሳይቻችኋለሁኝ። ዛሬ ላይ ደግሞ part 4 ላይ ደግሞ የማሳያችሁ ምንድን ነው፣ እንዴት ነው coin እና point የምንሰበስበው። እዚህ platform ላይ ደስ የሚለው ለየት የሚያደርገው ነገር ምንድን ነው? አሁን ምሳሌ ቲክቶክ ላይ ሄዳችሁ ተጠቃሚ ብትሆኑ ምናልባት ቪዲዮ ከማየት ውጭ ቪዲዮ ስላያችሁ አይከፍላችሁም። ዝም ብላችሁ ከ platform ኡ የሚመጣ reward የለም። እዚህ platform ላይ ደስ የሚለው ግን ከ platform ኡ የምንሰበስባቸው coin ኦች ዝም ብላችሁ ስለተቀመጣችሁ ብቻ፣ ኤጀንሲ ሆናችሁ ባሰሩ ለራሱ ቁጭ ብላችሁ ስላላችሁ ብቻ የሚከፍላችሁ app ነው ደስ የሚለው። ይህን ያህል ደስ ማለት ብዙ በጣም አርኪ የሆነ ገንዘብ አታገኙም እንጂ በዚህ ምክንያት በዚህችን ብቻ በመስራት ብቻ ግን የምታገኙት ነገር አለ። እንዴት ነው? አሁን ጀማሪም ስለሆናችሁ እናንተ level 1 የሆነ ሰው፣ level 2 የሆነ ሰው coin ያስፈልገዋል ግዴታ level ኡን up ለማድረግ። አብሶ ደግሞ ወንዶች level ኣችሁን up ማድረግ አለባችሁ። ለምን ሲባል live ለመግባት ግዴታ level 5 መግባት አለባችሁ። Level 5 ለመግባት ደግሞ 66,000 coin ያስፈልጋችኋል። ይህን 66,000 coin በሁለት አይነት መልኩ ልታመጡ ትችላላችሁ። አንደኛው invest ልታደርጉበት ትችላላችሁ። Invest ማለት አውጥታችሁ በብራችሁ coin ልትገዙ ትችላላችሁ። በኢትዮጵያ ብር ወይም ደግሞ ባላችሁበት ሀገር ብር coin ይሸጣል። ያንን እኔም ስለምሸጥ እኔንም ብታወሩኝ የምሸጥላችሁ ይሆናል። አይ እኔ invest ማድረግ አልፈልግም ካላችሁ ደግሞ ጊዜ ሊፈጅባችሁ ይችላል እንጂ ዛሬ የምንማማረውን task የሚባለውን ነገር በመስራት coin ኣችሁን በመሰብሰብ level ኣችሁን up ማድረግ እንደዚሁም ደግሞ ወደ ንግድ ባንክ፣ ወደ ቴሌብር ማውጣት ትችላላችሁ። ዛሬ የምትሰበስቧት coin ና point ብር ዶላር ስለሆነች ማለት ነው። ስለዚህ ዛሬ በዚህ ቪዲዮ እንዴት ነው ብር የምንሰበስበው፣ እንዴት ነው ወይም ደግሞ እንዴት ነው coin ኦችን በነፃ ልናገኝ የምንችለው የሚለውን ነገር በሰፊው የምናይ ይሆናል። የወንዶችን task ለብቻ፣ የሴቶችን task ለብቻ አድርጌ ማሳያችሁ ይሆናል። ስለዚህ ይህን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ ስል ለማሳሰብ እወዳለሁኝ። ቀጣይ ደግሞ ወደሚቀጥለው class የምናልፍ ይሆናል። ለዛሬ ይህንን ቪዲዮ በደንብ አድርጋችሁ እዩት ስል ለመናገር እወዳለሁኝ። Thank you፣ አመሰግናለሁኝ። መልካም ቆይታ።
መጀመሪያ የምንመለከተው የሴቶችን task ነው። ከዛ ወደ ወንዶቹ ምንሄድ ይሆናል። የሴቶች task መጀመሪያ task ኣችንን የምናይበት ወይም ደግሞ በቀን ያለውን ስራ የምናይበት ቦታ ምን ላይ ነው? Reward የሚባል ቦታ ላይ ነው። Reward ላይ እንገባለን። Reward ማለት ይሄ ነው። Reward ማለት ይሄ ነው። እዚህ ጋር ገብተን ወደ ውስጥ ያለውን ነገር እናያለን። Reward ማለት ያው ከዚህ በፊት ገለጻ እንዳረኩት ማስታወቂያ የምናይበት ወይም ደግሞ የቀን task ኣችን ምንድን ምንድን ነው የሚለውን ነገር ከ platform የሚመጡ coin ኦችን የምንቀበልበት ቦታ ነው። ከዛ እንገባለን። እዚህ ጋር ስንገባ ያሉትን የስራ ሁኔታዎች አይተን እዚህ ጋር ነው እዚሁ ላይ ስራ ሰርተን ስራ አይተን ከዛ በኋላ እዚሁ ላይ ነው ደሞዝ የምንቀበለው። ስለዚህ እዚህ ጋር ያሉትን የሴቶች task ዛሬ የምንመለከት ይሆናል ማለት ነው። ያው ከፍቶልኛል እንደምትመለከቱት። እዚህ ጋር አሁን ምን እያለ ነው ያለው? እቺ ይታያችኋለች 1000 የምትለው፣ 1000 የምትለው እቺ 1000 point ለማግኘት daily live duration 60 minutes እያለ ነው። 60 ደቂቃ ከተቀመጥክ ወይም ከእቺ ባለ account ቷ ልጅ ከተቀመጠች 60 ደቂቃ live ላይ እኔ 1000 point እሰጣታለሁኝ እያለ ነው። ይሄ ማበረታቻ ነው ማለት ነው። ስለዚህ አንድ ደቂቃ መጉደል የለበትም። 60 ደቂቃ ሙሉ መቀመጥ ይኖርባታል live ላይ። ይህን ከተቀመጠች በስነ ስርዓቱ ይህን ከተቀመጠች ያለ ጥፋት ያለ ቅጣት 60 ደቂቃ ከተቀመጠች 1000 point እሰጣታለሁ እያለ ነው። እንዴት ነው የምንገባው live የሚለውን ነገር አሁን የምንመለከት ይሆናል። ከፈለገች እዚህ ጋር go የሚለውን መጫን ትችላላችሁ። እዚህ ጋር go የሚለውን መጫን ትችላላችሁ። ከፈለጋችሁ ደግሞ ዝም ብላችሁ normal ይሄን ነክታችሁ ወደዚህ መምጣት ትችላላችሁ። ካልፈለጋችሁ ደግሞ ዝም ብላችሁ back ብላችሁ ወደኋላ እዚች live መግቢያዋ ይቻለች የፊት አሻራ የሰጣችሁበት ቦታ ላይ ሶስት ነክታችሁ መግባት ትችላላችሁ። በሁለቱም ብትገቡ ይቆጥርላችኋል። ከዛም እንደምታደርጉት አንደኛ እዚህ ጋር ስም መጻፍ የሆነ ነገር መጻፍ አለባችሁ። Welcome ምናምን ብላችሁ እዚህ ጋር ፎቶችሁ ማስገባት ትችላላችሁ። ፎቶ ስታስገቡ እዚህ ጋር ግዴታ የራሳችሁ ፎቶ መሆን አለበት። ማለትም የሌላ ሰው ፎቶ መሆን የለበትም። የፊት አሻራ የሰጠው ሰው ፎቶ መሆን አለበት ግዴታ። ከዛ ሌላው ምንድነው እዚህ ጋር chatting የምትለውን መምረጥ መቻል አለባችሁ። ከነዚህ ውስጥ አንዱ መምረጥ አለባችሁ። እዚህ ጋር filter ነገር አለላችሁ ከፈለጋችሁ። አሁን ምሳሌ ይሄ ይታያችኋል። ይሄ ለማጥፋት ከፈለኩኝ እዚህ ውስጥ ትገቡና ከፈለጋችሁ ይሄ እንትን ነው፣ ራሳችሁን መዋቢያ ነገር ነው። ይሄም ማድረግ ትችላላችሁ። Sticker የሚለው ውስጥ ትገቡና እዚች ይችን Original የምትለው ላይ ታደርጓታላችሁ። ያው ብዙ አይነት አለ እንደምታዩት። እኔ original የሚለው ላይ አደርገዋለሁ። አሁን ምንም ነገር ስላልፈለኩኝ original የሚለው ላይ አደርገዋለሁ ማለት ነው። ያው አጥፍቼዋለሁ። ስለዚህ ይሄ go live ብላችሁ ትገባላችሁ። ይሄ live መግቢያ ነው። ይቺ ደግሞ ፓርቲ መግቢያ ናት። ይሄ game ነው፣ ያው ቁማር ነው። ይህንን አትጫወቱ ብዬ ተናግሬያለሁ ከዚህ በፊትም። ቀጣዩ ምንድነው? ከዚህ በኋላ የምናደርገው እነዚህን ሶስቱን አራቱን ከሞላን በኋላ go live ስንለው ቀጥታ live ላይ ያስገባናል ማለት ነው። ፓርቲ ላይ ከሆነ የምንገባው ይችን የመሀለኛዋን ነክተን ያው ያስመርጠናል። ፓርቲ ላይ ሆናችሁ በቪዲዮ መግባት የምትፈልጉት ነውስ በ voice ነው ይለናል። ባለ 9 ወንበር፣ 6 ወንበር፣ 4 ወንበር፣ 16 ወንበር፣ 16 ወንበር ግን ካለ VIP አይሰራም። ስለዚህ ይህንን መርጠን ፓርቲም እንደዚሁ መግባት እንችላለን። አሁን የፈለግነው ርዕሳችን ጋር live ስለሆነ live ላይ አድርገን go እንለዋለን። ይሄ ማለት አሁን live ላይ ገብተናል ማለት ነው። ያው የ live ቦታ ነው ይሄ። አንዳንድ ነገሮችን አለፍ አለፍ ብዬ ላሳያችሁ። እዚህ ጋር ቤታችሁ ላይ ያለው የሰው ብዛት ያሳያችኋል። እዚህ ጋር የሰው ብዛት ያለውን የሰው ብዛት ዝርዝር ያሳያችኋል። ያው እዚህ ጋር ያሉት ነገራቶች ማስታወቂያዎች ናቸው። ማስታወቂያ የሚመጣበት ቦታ ነው። Room የሚል አለ፣ chat የሚል አለ። እዚህ room all ካረጋችሁት ሙሉ ሙሉ ማስታወቂያ ይመጣል። እዚህ ጋር ሙሉ ማስታወቂያ ይመጣል። Room የሚለው ላይ all የሚለው ላይ ካረጋችኋት አሁን ይሄ ማስታወቂያ ነው፣ የ platform ማስታወቂያ ነው። እዚህ ጋር እየመጣ ነው። እዚህ ጋር ግን room የሚለው ላይ ካረጋችሁት እዚህ room ላይ እዚህ ቤት ውስጥ ብቻ የሚፈጸም ነገር ብቻ እዚህ ጋር ይመጣላችኋል። ምሳሌ አሁን የሆነ ሰው join ብሎ ቢገባ እዚህ ጋር join ብሎ ገባ ምናምን ብሎ ይጽፍላችኋል። Chat ከሆነ ደግሞ comment የሚጽፍ ሰው ብቻ ነው እዚህ ጋር የሚጻፍላችሁ፣ ሌላ ነገር የለውም። ከዛ ውጭ ምንድነው እዚህ ጋር እዚች አካባቢ አንድ ሰው ገብቶ የእናንተን ይችን mic ኳን ከውጭ ነው ሲነካ ወደ እናንተ ማውራት ከፈለገ ይችን mic ኳን ሲነካ እዚች ጋር የእንትን ትመጣላችኋለች፣ የሰው የሆነ ስዕል ነገር ትመጣላችኋለች፣ የልጁ profile ትመጣለች። እሷን ነክታችሁ agree ትሉታላችሁ ወይም ደግሞ አልፈቅድም ትሉታላችሁ፣ reject ታደርጉበታላችሁ ማለት ነው። ሌላው እዚህ ጋር mute ማድረግ ትችላላችሁ። የ mute ቦታ አለች። Comment መጻፍ ስትፈልጉ እዚች ጋር አለችላችሁ። ይሄ የ gift ቦታ ነው። የ gift ቦታ ነው። ከዚህ በፊት ስለ gift አሰጣጥ በደንብ አድርጌ አሳይቻለሁኝ። የ gift ቦታ ነው። Gift ኡን ለምትፈልጉት አካል መስጠት ትችላላችሁ ማለት ነው። ሌላው ምንድነው እና ወሳኝ ነገሩ እዚች ጋር ይቺ ሶስት ሰረዝ አለች። አንድ ሰው live ላይ ተቀምጦ ከ live መውጣት አይችልም ማለት አሁን ምሳሌ minimize አድርጌ ወደኋላ የሆነ ነገር ማድረግ አልችልም። Point ኤን coin ኤን ማንቀሳቀስ ምናምን አይፈቀደልኝም። ስለዚህ ምን አደረጉልን? ይችን ሶስት ሰረዟን ነክተን አንዳንድ ነገሮች ወሳኝ ወሳኝ የሚባሉ ነገሮችን እዛ አስቀምጠውልናል። አለፍ አለፍ ብዬ ላሳያችሁ ዋና ዋናውን። እዚህ ጋር message አለ። Message አለ። Message የሆነ ሰው ቢልክላችሁ back ብላችሁ ማየት ስለማትችሉ እሱን ወደኋላ back ከምትሉ ብሎ እዚህ ጋር አስቀምጦልናል። ሌላው ምንድነው text፣ እዚህ ጋር text መጻፍ ትችላላችሁ። ምሳሌ እኔ ከላይ እንደጻፍኩት ማለት ነው። እቺ እንደዛ ታደርጉና እቺን እንደዛ አድርጋችሁ ኑ ስለ ፖፖ ላስረዳችሁ። ID number agency ከሆናችሁ ID number ኣችሁን መጻፍ ትችላላችሁ። ከዛ right ብላችሁ የምትፈልጉበት ቦታ እንደዛ ታስቀምጣላችሁ። ቀጣይ ሌላው ምንድነው እዚሁ ሶስት ሰረዝ ውስጥ ዋና ዋና ሀሳቦች ልንገራችሁ። ሌላው ውጭ ላይ ያለ ስለሆነ ማለት ነው። ካሜራ ማዞር ከፈለጋችሁ ያው እዚህ ጋር አለች። እዚህ ጋር effect ኦችን ማጥፋት ከፈለጋችሁ እነዚህን ገብታችሁ ማጥፋት ትችላላችሁ። ምሳሌ እዚህ ጋር የሚመጡ ማስታወቂያዎች እንዳይመጡ ከፈለጋችሁ እነዚህን ማጥፋት ትችላላችሁ። ያው አሁን ምሳሌ ይሄ ማስታወቂያ እዚህ ቤት እየመጣ አይደለም፣ off አድርጌዋለሁኝ። አብዛኛዎቹ gift ሲመጣ ለራሱ እንዳይታየኝ አድርጌዋለሁኝ። ይሄን መብራት አለበት። Lucky ሰው win ሲያደርግ win አደረገ ብሎ የሚመጣው ማስታወቂያ ጠፍቷል። እነዚህን ከፈለጋችሁ ማብራት ከፈለጋችሁ ማጥፋት ትችላላችሁ ማለት ነው። ያው ቤታችሁ ጽድት ያለ ይህንን ካጠፋችሁት ግን አሪፍ ነገር ነው። አይ ላይ እፈልጋለሁ ካላችሁ ደግሞ ማብራት ትችላላችሁ። እዚህ ጋር በጣም ብዙ ማስታወቂያዎች ይመጡ ነበር። እዚህ ጋር እንትና win አደረገ ምናምን እያለ ይመጣ ነበር። ያ ያ ነገር የለም ይሄን ስላጠፋሁት ማለት ነው። ሌላው ምንድን ነው? እዚህ ጋር ወሳኝ ወሳኝ setting ምንድን ነው? Reward እዚህ ላይ ያለላችሁ reward፣ ይሄንን reward ውጭ አሁን ደቂቃችሁን ወይም ምናምን ማየት የምትችሉት ደቂቃ ስታዩ እዚህ ጋር ባለው ደቂቃ በዚህ ሰዓታችሁን እዚች በራሳችሁ እጅ ያለችው ሰዓት ወይም ደግሞ ከላይ በስልካችሁ ባለው ሰዓት እዚህ ጋር ያለው ሰዓት በዛ አይደለም ሰዓት ማየት ያለባችሁ። ራሱ የ platform ኡ ሰዓት አለ። እሱን ሰዓት የት ነው የምታገኙት? አሁን ስንት ደቂቃ ከገባው ስንት ደቂቃ ሆነኝ የሚለውን በራሴ ሰዓት አይደለም ማየት ያለብኝ። Reward ላይ ትገቡና reward ላይ ገብታችሁ ከዛ ቅድም ያሳየኋችሁ 1000 ላይ ራሱ ደቂቃ ይቆጥራል። እሱም የት ነው? ያው ያው ይታያችኋል። ደቂቃ እዚህ እየቆጠረ ነው ያለው። ያው ደቂቃ እዚህ እየቆጠረ ነው ያለው። ያው ከገባሁኝ 3 ደቂቃ ሆኖኛል። 60 ደቂቃ ነበር የምቀመጠው። ከ60 ደቂቃ 3 ደቂቃ ተቀምጠሃል እያለ ነው። ስለዚህ እዚህ ጋር ነው ማየት ያለባችሁ። ልክ ይሄ 3 ደቂቃው 60 ደቂቃ ከሞላላችሁ መውጣት ትችላላችሁ ከዚህ ማለት ነው። ወጥታችሁ receive፣ እዚህ ጋር receive የሚል ይመጣል። Receive ብላችሁ ትወጣላችሁ ከዚህ ከእንትኑ ከ live ማለት ነው። ሌላ gifter ኦች ምናምን ከሌሏችሁ አለቀ። ይሄ ነው የሴቶች task አንደኛው ይሄ ነው። Live ይባላል። Live ኣቸውን በዚህ መልኩ መስራት ትችላላችሁ። አደራ ልላችሁ የምፈልገው ነገር ምንድነው? ሴቶች live ኣችሁ ጀማሪ ከሆናችሁ፣ ገና ጀማሪ ከሆናችሁ እዚህ ጋር X ብዬ ላሳያችሁ፣ ወጥቼ ላሳያችሁ። ከዚህ ስወጡ X ብላችሁ ከላይ X ብላችሁ ነው የምትወጡት። Reward ላይ ትገባላችሁ። Reward ላይ ገብቼ ላሳያችሁ። አዲስ ልጆችና ነባር ልጆች እኩል አይደለም ክፍያቸው። አዲስ ልጆች welcome፣ የ welcome የሚባል ነገር አለ። የ welcome 10 10 ሺህ ይሰጣችኋል። ያው እዚህ ጋር ይታያችኋል። እቺ ጽሁፍ እቺ አሁን 1000 ናት እያለ ነው ማለት እቺ ልጅ ጀማሪ ልጅ ስላልሆነች welcome ሟን ስለጨረሰች አንዳንድ ሺህ ነው ቋሚ ደመወዟ የሚከፍላት። ለእናንተ ግን ጀማሪ ከሆናችሁና ገና ከሆናችሁ ገና አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን አካባቢ ይሄን እንደዚህ ነው የሚከፍላችሁ። 10,000 ነው የሚከፍላችሁ። 5,000 በአንድ ሰዓት፣ 5,000 በአንድ ሰዓት፣ 5,000፣ 10,000 አካባቢ ነው የሚከፍላችሁ። ሁለት ጊዜ ነው ሪሙቭ ማነው receive የምትሉት። ስለዚህ ይህንን ማስተዋል መቻል አለባችሁ ማለት ነው። አዲስ ልጆች ይሄ 10,000 እስከ መቼ ነው የሚቆየው? እንደናንተ activity ነው የሚወሰነው። ማለትም ለወንዶች እንትን የለም፣ welcome የለም። ለሴቶች ነው የተናገርኩ ያለሁት። ሴቶች የመጀመሪያ ቀን ስትመጣ 10,000 ነው የምትሰራው። የሚቀጥለውም ቀን 10,000። ግን 10,000 እስከ መቼ ነው የምትሰራው? እንትኗ እስካልወረደ ድረስ፣ task ኳ activity ዋ እስካልወረደ ድረስ። ምሳሌ ዛሬ መታ 2 ሰዓት ሰርታ ከ2 ሰዓት በላይ እንደውም ወደ 3 ሰዓት የምትቀመጥ ከሆነ ያለምንም ጥርጥር ቢያንስ በቀን 3 3 ሰዓት አሪፍ ቦታ ላይ የተቀመጠች አሪፍ quality ባለው ሁኔታ ምናምን የምትሰራ ከሆነ ቢያንስ ለ3 ቀን ለ7 ቀን በተከታታይ 10 10 ሺህ ይሰጣታል። በተከታታይ ለ7 ቀን በተመሳሳይ ሰዓት፣ ምሳሌ ዛሬ 2 ሰዓት ተኩል ገብታ ከሆነ ነገም 2 ሰዓት ተኩል፣ ከነገ ወዲያም 2 ሰዓት ተኩል እያለች ይሄ activity ዋ 10,000 ወደ 1,000 እንዳይወርድባት እስከ 7 ቀን ድረስ በተከታታይ መስራት አለባት። ከዛ በኋላ ወደ 1,000 ስለሚወርድ ሰዓቱን ቢዛባም ወጣም ገባም እያላችሁ ብትሰሩ ምናምን ችግር የለውም። አሁን እኔ ይኸው 5 ደቂቃ ቆይቻለሁ። እዚህ 5 ደቂቃ ቆይቻለሁኝ። አሁን መልሼ ብገባ ሁለተኛ ከ5 ደቂቃ ነው የሚቆጥርልኝ፣ እንደገና ከዛው ላይ ነው የሚጨምርልኝ። ይሄ በጣም አሪፍ ነገር ነው። ምሳሌ ለሽንት ብትነሱ ወይም ደግሞ ለሆነ ለምግብ ምናምን የሆነ ነገር ለራሳችሁ ጉዳይ ብትነሱ ከዛ ላይ የሚቀጥላችሁ በሙሉ ሰዓት ተቀመጡ አይላችሁም። አዲሶች ግን እንደዚህ እንዳታደርጉ፣ ይሄ አንድ 10,000 ወደ 1,000 እንዳይወርድባችሁ ማለት ነው። ስለዚህ ይሄ በዚህ ሁኔታ task ኣችሁን መስራት ትችላላችሁ ማለት ነው። ቀጣዩ ምንድነው? ሌላው እዚሽ ጋር PK አለ፣ የሴቶች PK አለ። ይሄ PK እንዴት ነው የምንጫወተው? እዚሽ ጋር PK ተጫውታችሁ ከዛ በኋላ random PK ሶስት ጊዜ ተጫውታችሁ፣ random PK ሶስት ጊዜ ተጫውታችሁ ከዛ 3000 ያትች እቺ ታያችኋለች። ከ3000 በላይ point አምጥታችሁ ካሸነፋችሁ ምን እሰጣችኋለሁ እያለ ነው? 2000 እከፍላችኋለሁ እያለ ነው። 2000 እከፍላችኋለሁ እያለ ነው። Random PK የሚባለው የትኛው ነው? ገብቼ ላሳያችሁ። Go ልበለውና live ላይ ሆናችሁ ነው ያው PK ውን እዛው ላይ የምትጫወቱት። ከዛ እንግባ live ውስጥ እንደቅድሙ ማለት ነው። ከገባም በኋላ ታች ጋር እንደምታያት እዚሽ ጋር random PK የምትባላለች። Random PK ን እንነካዋለን። ከዛ ሶስት አይነት PK አለ። Friend PK ይታያችኋል። እዚህ friend PK፣ friend PK ማለት ምን ማለት ነው? እናንተ follow የተደራረጋችሁት ጓደኛችሁን follow follow back የተመላለሳችሁ ልጆች እዚህ ጋር በዝርዝር ይመጣላችኋል። Follow back የተመላለሳችሁ ልጆች እዚህ ጋር በዝርዝር ይመጣላችኋል። Live ላይ አሁን ላይ live ላይ ያሉ ሰዎች ላይ በዝርዝር ያመጣላችኋል። ከዛ በኋላ እነሱ ጋር ትጫወታላችሁ። በዚህ ክፍያ አታገኙም። ከ platform ኡ ክፍያ የለም። ምናልባት ይሄ የሚጠቅማችሁ ምንድነው? እናንተ gifter ኦች ካሏችሁ ልክ አሁን ቲክቶክ ማለት ነው። ቲክቶክ ከ platform ኡ በማሸነፍና በመሸነፍ ከ platform ኡ የሚመጣ reward የለም ወይም ከ platform ኡ የሚመጣ ሽልማት የለም። ግን gifter ኦቻቸውን ማነቃቂያ ያን አድናቂው ልጅ እንዳይሸነፍ ተብሎ gifter ኦቹ gift ስለሚሰጡ ልክ እንደዛ ይሄም ይጠቅማችኋል። ሌላው random PK ምንድነው? ከማታውቁት ሰው ጋር ነው የሚያገናኛችሁ። ምሳሌ ከቻይና ጋር፣ ከህንድ ጋር፣ ከአፍሪካ ጋር፣ ከተለያየ ዜጋ ጋር ያገናኛችኋል። ከእነሱ ጋር ተገናኝታችሁ በተከታታይ ለሶስት ጊዜ ካሸነፋችሁ፣ በተከታታይ ለሶስት ጊዜ ማለትም አንድ ሰው ጋር ተጫውታችሁ ከ3000 በላይ point አምጥታችሁ ማሸነፍ። ሁለተኛ ደግሞ ሌላ ሰው ጋር ተጫውታችሁ ደግሞ እንደገና አሁን ይሄን ብነካው ይታያችኋል። ያው scan አድርጎ ከሌላ ሀገር ከሌላ እንትን እንደሚያመጣ እያሳየን ያለው። ስለዚህ ይህንን እዚህ ጋር start የሚለውን ስትነኩት ሌላ ሰው ጋር ያገናኛችኋል። እነሱም እንደናንተ PK የሚጫወቱ ሰዎች ስለሆኑ ራሱ platform ያገናኛችሁ ትጫወታላችሁ። ከ3000 በላይ point መምጣት አለባችሁ። ከላይ የሚጽፍ ቁጥር አለ። ከላይ PK ስትገቡ ከላይ ጋር የሚጽፍላችሁ ቁጥር አለ። እዚሽ ጋር እና እዚሽ ጋር እነዚህ የሚቆጥር ቁጥር አለ። ያ ምንድነው? Tap tap የተደረገላችሁና gift የተሰጣችሁ፣ tap tap የተደረገላችሁና gift የተሰጣችሁ ነው። እሱም እንትን በማለት መጫወት ትችላላችሁ ማለት ነው። ሌላው ሶስተኛ PK ምን አይነት PK ነው? እዚህ ጋር team PK የሚባለው ነው። Team PK ይሄ ጨዋታ አይደለም፣ መወያያ ቦታ ነው። ማለትም ከላይ ቁጥር ሳይ ደቂቃ፣ አሁን ሌላዎቹ እነዚህ ሁለቱ ደቂቃ አላቸው። 5 ደቂቃ ምናምን ይቆይና ያቋርጣል። ይሄንኛው ግን ደቂቃ የለውም። ዝም ብሎ contact ብሎ ከላይ ዝም ብሎ መወያያ ነው። ለብዙ ሰዓት ምናምን እንድትወያዩ ይጠቅማችኋል። ይሄ follow የተደራረጋችሁትም ምናምን ሰው ያመጣላችኋል ማለት ነው። ስለዚህ አሁን እኛ ርዕሳችን ጋር የሚሄደው random PK ነው። Random PK ን በዛ አይነት መልኩ ተጫውታችሁ፣ ያው ትንሽ ይከብዳል ፈረንጅ ጋር ስለሆነ የምትጫወቱት፣ ፈረንጆች gifter ኦች ስለሚኖራቸው እናንተም gifter ኦች ሊኖራችሁ ይገባል ማለት ነው። ስለዚህ እንደ ቅድሙ እዚሽ ጋር አንድ፣ ሁለት፣ ሶስት፣ አራት እያለች ትቆጥራለች ማለት ነው። ማለቴ አንድ፣ ሁለት፣ ሶስት ብሎ ይቆጥራል። አንድ ጊዜ ስታሸንፉ ከ3000 በላይ ያመጣችሁ አንድ ብሎ ይቆጥራል። ሁለት፣ ሶስት፣ ሶስት ጊዜ ካሸነፋችሁ ይህን ታገኛላችሁ። ከዛ ውጭ አሁን እነዚህ እዚህ ጋር ያሉ ነገራቶች እነዚህ ይሄ ቪዲዮ በመልቀቅ ነው። የ Christmas እንትን አለ። ቪዲዮ በመልቀቅ ቪዲዮ ገብታችሁ የተሰራ ቪዲዮ አለ። ያንን ቪዲዮ ተከታትላችሁ ወይም ደግሞ ያንን ቪዲዮ reaction ሰርታችሁ ትለቃላችሁ። ከዛ አሪፍ ተመልካች ካገኛችሁ ይሄን ይሸልማችኋል እያለ ነው። ሌላው እነዚህ ጊዜያዊ ነገር ናቸው፣ የሚወጡ ነገራቶች ናቸው። አሁን በ Christmas መልኩ የመጡ ናቸው። ሌላው game ነው። ሌላው game ነው። እዚህ game ኡ ቁማር ነው፣ እንዳትጫወቱ ብዬ ሁልታ ማስጠንቀቂያ ተናግሬያለሁኝ። እዚህ ያሉ ነገራቶች መናገር ስላለብኝ ማለት ነው።
ሁለቱን ጨረስን። ሌላ ሶስተኛ task ኣችሁ ምንድነው? ፓርቲ የሚባል ቦታ ነው። ፓርቲ የሚባል ነው። ፓርቲ የሚባል ነገር አለ። ፓርቲ ምንድነው? የመወያያ ቦታ ነው። ቁጭ ብላችሁ የምትወያዩበት ቦታ ነው። ፓርቲ ምን ይላል? Join the party of 1 hour፣ አንድ ሰዓት ከተቀመጣችሁ 800 point ሰጣችኋለሁ እያለ ነው። ግን እዚህ ጋር የወጣ ህግ አለ፣ አዲስ ህግ። 800 ለመቀበል ግዴታ 800 point gift መቀበል አለባችሁ ይላል። 800 point gift መቀበል አለባችሁ። ወይም gift መቀበል ነው ወይም ደግሞ gift መቀያየር። ምሳሌ እንትኖች ካሏችሁ፣ gifter ኦች ካሏችሁ gift ይሰጧችኋል። 800 point፣ 800 point እናንተ ጋር እንዲደርስ ግዴታ 30% ስለሚቆረጥ 1200 አካባቢ coin gift መቀበል አለባችሁ። ይሄ ሲሆን 800 point እናንተ ጋር ገቢ ስለሚገባ 800 point ኡን ደግሞ ይለቅላችኋል platform ኡ። Gifter ኦች ከሌሏችሁ ደግሞ እና gift የሚሰጣችሁ ሰው ከሌለ እንደምታደርጉት እናንተ ያላችሁን gift ሰው ጋር መቀያየር ነው። እናንተ ምሳሌ እኔ 1500 coin ካለኝ እናንተ 1500 ካላችሁ እናንተ ለእኔ 1500 coin ትሰጡኛላችሁ፣ እኔ ለእናንተ 1500 coin እሰጣችኋለሁኝ። በዛ ሰዓት ይሄንን ይለቅልናል በመቀያየር ማለት ነው። ያው ጀማሪ ስትሆኑ ትንሽ ሊከብድ ይችል ይሆናል፣ ግን ከ2 ቀን ከ3 ቀን አንድ ቀን እያደረጋችሁ መቀያየር ነው። ፓርቲ እንዴት ነው የምንቀመጠው? እዚህ ጋር የፓርቲ ምልክት አለች። እሷን ትናንትና አሳይቻለሁ። እሱ ውስጥ ገብታችሁ ምሳሌ ወንበር እንኳን የሚገኝ አይመስለኝም። ወደታች ስትወርዱ ወደታች አብዛኛው ጊዜ ወደታች መጨረሻ እነዚህ viral የወጡ ቤቶች እንትን አይኖራቸውም፣ ወንበር አይኖራቸውም። አብዛኛው ሰው ወንበር ይኖረው እንትን አይልም፣ ክፍተት ወንበር አይኖርም። ለምሳሌ እዚህ welcome የሚለው ውስጥ ብትገባ ብዙ ሰው ያለ አይመስለኝም። ያ ወንበር አግኝቻለሁኝ፣ ወንበር አግኝቻለሁኝ። ወንበሩን አሁን ይህንን የወንበር ምልክቱን ይህንን ስነካው ይሄ ወንበር ምልክት ለሴቶች ነው። እሺ፣ አንድ፣ ሁለት፣ ይሄ ባለ ስድስት ስለሆነ ነው። የ golden ምልክት ያለው ለሴቶች ወንበር ነው። የ golden ምልክት ያለው የሴቶች ወንበር ነው። የ golden ምልክት የሌለው ደግሞ እነዚህ የወንድ ቦታ ናቸው። ሴቶች እዚህ ቦታ ላይ ብትቀመጡ፣ ወንዶች ቦታ ላይ ብትቀመጡ ሰዓታችሁን አይቆጥርላችሁም። ወንዶችም ሴቶች ቦታ ላይ መቀመጥ የለባችሁም። የምትደጋግሙ ከሆነ ስለሚቀጣችሁ። ወንበሩን ስነካው እኔ አሁን ሊያስገባኝ ነው። ያው ወንበሩ ቁልፍ ነው፣ ተቆልፏል። ይሄ ሰው እንዳይገባ አድርገውታል። ያው እየተወያዩበት ስለሆነ ማለት ነው። ወንበሩ ቁልፍ ነው። ሌላ እስኪ ሌላ ቤት እንፈልግና ምናልባት እስኪ እዚህ ቤት እንግባ። ያው እዚህ እስኪ ወንበር ካለ ስነካው እንዴት እንደሚያስገባኝ ተቀደምኩኝ። እሺ፣ ያው ገብቻለሁኝ፣ ታያችኋል። ገብቻለሁኝ። አሁን እዚህ ውስጥ እኔ አሁን ግን አይቆጥርላትም። ለምን? የተቀመጥኩት 5 ቁጥር ላይ ነው መቀመጥ የነበረብኝ፣ golden ቦታ ነው። Golden ቦታ ስላለ ነው። ገብታችሁ እንደዚህ golden ያለበት ቦታ ፈልጋችሁ መቀመጥ ነው። ከዛ በኋላ reward ላይ ልክ ቅድም እንዳሳየኋችሁ የ live ን እንደነካ ነው። እዚህ ውስጥ ገብታችሁ የ live ቦታ እዚህ ጋር reward የምትላለች፣ reward የምትለው ነክታችሁ ፓርቲ የምትለውን ስቆጥር አይታችሁ 60 ደቂቃ ሲሆን መውጣት ነው። ከዛ በኋላ ግን 800 point ኡን gift መቀበላችሁን እንዳትረሱ። ሌላው ምንድነው እዚህ ጋር ማሳያችሁ ነገር ይሄ እዚህ ጋር ያለው ይታያችኋል። ሌላ 800 ሰጣችኋለሁ ይላል። ይሄ ግን የተዘጋጀው አንደኛ ከ2 ሰዓት በላይ ለሚሰራ ሰው ነው። ማለትም በ live ከ2 ሰዓት በላይ ለሚከፈለው ሰው ነው። ከ2 ሰዓት በላይ በ live ለሚከፈለው፣ ማለትም still need የሚባል ነገር አለ። Still need እንዴት ያድጋል? ያንን ቪዲዮ ሰርቻለሁ ለብቻው፣ እሱን እዩት። Still need ኣቸው ያደገ ሰዎች ይህንን መቀበል ይችላሉ ማለት ነው። ለጀማሪዎች ግን ይህን አይሰጥም። Receive ምናልባት ይህንን 1 ሰዓት ከ20 ተቀምጣችሁ receive ሊላችሁ ይችላል። ግን receive ስትሉት አይሰጣችሁም። ይህንን still need ኣችሁ ወደፊት ሲያድግ የምታዩት ይሆናል። ፓርቲ ይህን ይመስላል ባጭሩ። ሌላው ምንድን ነው? ሌላው treasure box የሚባል ነገር አለ። Treasure box በገባችሁበት ቤት መሰብሰባችሁ እንዳትረሱ። Treasure box ማለት ይቺ ነች። አሁን ምሳሌ እዚህ ቤት ብገባ እዚህ ጋር ይታያችኋል። ከላይ የምቆጥር ደቂቃ አለች፣ መቆጠር ደቂቃ አለች። እሷን ደቂቃ ስልክ ቆጥራ 00 ስትሆን ስነካት 40 40 ትሰጠኛለች። ይቺ 40 40 ለ10 ጊዜ ብቻ ነው። 10 ጊዜ ብቻ ነው። በአንድ ቀን ውስጥ 10 ጊዜ ብቻ ነው መሰብሰብ የምችለው። 40 40 እያደረኩኝ በአንድ ቀን ውስጥ ወይም ደግሞ ሰዓት ከመቀየሩ በፊት 10 ጊዜ ብቻ ነው መሰብሰብ የምችለው። ሰዓት መቀየር ማለት ምን ማለት ነው? እዚህ ጋር reward ቦታ ስትገቡ ሰዓት አለ የሚቆጥር ሰዓት። ይሄ ሰዓት ሳያልቅ ነው task የሚያልቀው። ይሄ ነው task የሚያልቀው ይታያችኋል። ይሄ 8 ሰዓት፣ አሁን 8 ሰዓት ከ59 ይቀረዋል። ይሄ ማለቅ መቻል አለበት ግዴታ። ሰዓቷ ማለቅ አለበት ስላችሁ ምን ማለት ፈልጌ ነው? ይሄ ሰዓት ካለቀ 8 ሰዓት ወደኋላ እየቆጠረ ነው። አሁን እንደምታዩት ካለቀ ወደኋላ task የዛሬው task ያልቃል፣ የነገ task ይከፈታል። አሁን ምሳሌ እዛ 4 ደቂቃ ተቀምጫለሁኝ አይደለ? Live ላይ 60 ደቂቃ ሲሞላ እዚህ ጋር receive ይላል። Receive ብሎ receive ሳልለው ሳልቀበል ይሄ ደቂቃ ካለቀ አለቀ፣ በቃ ተቃጠለ፣ X አረገ። የነገው task ነው የሚገባው፣ እንደ አዲስ ነው የሚቀየረው። ስለዚህ ይቺ 40 40 የምላችሁ coin በቀን ውስጥ 10 ጊዜ ብቻ የምትሰበሰበው፣ ከማታ 1 ሰዓት ጀምሮ እስከ ማታ 1 ሰዓት ድረስ ትቆያለች። በ24 ሰዓት ውስጥ 10 ጊዜ መሰብሰብ ትችላላችሁ። 10 ጊዜ ከሰበሰባችሁ በኋላ ግን ትጠፋለች። ብቻ 5 ደቂቃ በየቤቱ እየገባችሁ መጠበቅ ነው። ይህን እያደረጋችሁ መሰብሰብ ነው። 40 40 ነው የምንሰጠው። አንዳንዴ ኔትወርካችሁ ያው እንደ ምክንያት ኔትወርክ ይባላል ለሁሉም ሰው ነው፣ ግን ከ platform ኡ እንደዚህ አይነት እንትን ይፈጠራል። የሆነ እንትኖች coin በብዛት ከ platform በሚወጣበት ሰዓት ብዙ ጊዜ አምስት አምስት ሊሰጣችሁ ይችላል። ኔትወርካችሁ ማስተካከል አንደኛው አማራጩ ነው። ሁለተኛው አማራጭ ደግሞ ከኔትወርክ ከማስተካከል በተጨማሪ ከ platform የሚወጣ ስለሆነ ይሄ ብዙ እንዳያሳስባችሁ አምስት አምስት ስለሰጣችሁ። አለቀ። የሴቶች task ይሄን ይመስላል። የወንዶችን task እንይና ከዛ የወንዶችን task ካየን በኋላ በአንድ ላይ ደግሞ የሚጋሩበት task በቀን ውስጥ ሌላ coin የመሰብሰቢያ መንገዶች ደግሞ ሌላው ምንድን ነው? ከ task ውጭ ሌላ coin መሰብሰቢያ መንገዶች ምንድን ነው የሚለውን እናያለን። ወደ ወንዶች እንመለስ። እሺ፣ ያው ወደ ወንድ account ቀይሬዋለሁኝ። የወንድ account ደግሞ እንመልከት እስኪ task ኣቸው ምንድን ነው፣ task ኣቸው ምንድን ነው የሚለውን ነገር እንመልከት። እዚህ ጋር እነካና ያው reward ቦታ እንገባለን። እዚህ ጋር እንደሚታወቀው reward ቦታ ላይ ነው task ኣችን ሰርተን የምንቀበለው ወይም ማስታወቂያ የምናይበት። እንገባንል። ያው ለሴቶቹ ቅድም አይታችሁታል። PK አለ፣ ቪዲዮ አለ ምናምን፣ ያው live አለ ምናምን። እዚህ ላይ ግን ለወንዶች ያለው እዚች ጋር እንደምታዩት የፓርቲ ብቻ ነው ያለችው። On the mic for 15 minute እና in parties ነው የሚለው። ፓርቲ ላይ 15 ደቂቃ ከተቀመጥን 200 coin እሰጣችኋለሁ እያለ ነው። ስለዚህ ቅድም ለሴቶቹ ባሳየሁት መልኩ አድርጋችሁ ፓርቲ ላይ 15 ደቂቃ ስትቀመጡ እቺ ትቆጥራለች 15 ደቂቃዋን። ከዛ በኋላ ወደ 200 coin ትሆናለች ማለት ይሰጠናል ማለት ነው። ይሄ አንደኛው task ኣችሁ ነው የወንድ ልጅ። Invitation ያው ሌላ አንድ ቪዲዮ ራሱን ችሎ ስለምሰራላችሁ ነው። ሌላው task ምንድነው? ወንድ ልጅ በቀን 600 ብቻ ነው የሚያገኘው። አሁን ምሳሌ እዚህ ብገባ እዚህ ልጅ ጋር እዚህ ውስጥ ብገባ እዚች ጋር እዚች ጋር እዚች ጋር ያከበብኩባት ላይ የምቆጥር ደቂቃ አለች። እሷ ደቂቃ ስትነኳት አስራ 5 ደቂቃዋን ወደኋላ ስቆጥር ከቆጠረች በኋላ፣ 5 ደቂቃዋን ወደኋላ ከቆጠረች በኋላ ስነካት ምን ትወጣለች? 40 coin ትወጣለች። ልክ ለሴቶቹም እንዳለው ለወንዶቹም አለ ማለት ነው። ለሴቶቹም ለወንዶቹም ይሄ አለ። ለሴቶቹም ለወንዶቹም ይህንን እንቀበላለን ማለት ነው። ስለዚህ እዚህ ጋር 40 40 ትሰበስባላችሁ። ምናልባት 40 40 ከሰቷችሁ 10 ጊዜ ከሰበሰባችሁ 400 ልትቀበሉ ትችላላችሁ። ሌላው ደግሞ ፓርቲ ላይ 15 ደቂቃ ስንቀመጥ 200 ይሰጠናል። 600 ብቻ ነው የማግኘት እድል ያለን ማለት ነው። በቀን ውስጥ ሌላ ነገር የማግኘት እድል የለንም። ስለዚህ ወንዶች task የሚባለው ትልቅ ነገር task የላችሁም። የእናንተ task እውቀት ነው። እውቀት ወስዳችሁ ስለ platform በደንብ ገብታችሁ ኤጀንሲ ሆናችሁ ስትሰሩ ነው ትልቅ ገቢ ሊኖራችሁ የሚችለው። ሌላው ምንድነው? ከዚህ ውጭ አሁን ይሄ task ነው። Task ማለት ያው እንደተነጋገርነው ከ platform ኡ የሚመጣ reward ነው ወይም coin ቀጥታ ከ platform ኡ የምናገኝ ነው። ሌላው ደግሞ ምንድነው? ከ task ውጭ እንዴት ነው coin ልናገኝ የምንችለው የሚለውን ነገር እንመልከት። ሁለት መንገዶች አሉ። ሁለት መንገዶች አሉ። እነሱ መንገዶች እንመልከት። ለሴትም ለወንድም ይሰራል። ይሄ task አይደለም። በፈለጋችሁበት በቀን ውስጥ የፈለጋችሁት ያህል coin የመሰብሰብ አቅም ካላችሁ እናንተ መሰብሰብ ትችላላችሁ ማለት ነው። አንደኛው ምንድነው? Lucky box የሚባል ነገር አለ። Lucky box ብዙ ጊዜ እኛ ኢትዮጵያ ሀገር ላይ አይቀመጥም። ብዙ ጊዜ ውጮች ጋር ግን ይቀመጣል እና ሀገራችንን እዚህ ጋር መቀየር እንችላለን። ትናንትና እንደተነጋገርነው እሷን እንነካትና ሀገራችንን ባንዲራ እንቀየራለን። አሁን ምሳሌ ብራዚል ሊሄድ ይችላለሁኝ። ብራዚል ሂጄ live ላይ ያሉ ሰዎች ጋር እንደዚህ ብገባ ብዙ ጊዜ lucky box ይቀመጣል። እዚህ የለም። እስኪ እንደዚህ የገባችሁ የወጣችሁ lucky box ማየት ነው። Lucky box ማለት ቆይ እስኪ ሌላ አገር ልቀይር። እንግሊዝ እስኪ እዚህም የለም። Lucky box ያለ በቤት እየገባችሁ ወይም scroll እያደረጋችሁ፣ scroll ማለት እንደዚህ ያደረጋችሁ እዙ ላይ ሆናችሁ ወይም አያት ይቻላል። Lucky box ማለት lucky box አያት ይቻላል። Lucky box ማለት እቺ ደቂቃ እስከምታልቅ እንጠብቅና ከዛ በኋላ እቺ ደቂቃ ስታልቅ ስንነካት lucky box የሚሰጠን ይሆናል ማለት ነው። ምሳሌ እቺን ደቂቃ በነካት ምን ይላል? እዚህ ጋር 1000 point ተቀምጧል፣ ለ20 ሰው ነው የሚለው። ይሄ ማለት ወደ 10 10 point አስቀምጦልናል ማለት ነው። ይሄ ደቂቃዋ እዚህ ጋር የምቆጥረው ደቂቃ ስታልቅ እንጠብቅና እንነካታለን። ቶሎ ካልነኳት እንትን አይልም፣ አይሰጠኝም። ቶሎ መንካት መቻል አለብኝ። እስከሚያልቅ ልጠብቀውና እስኪ ቶሎ ለመንካት እሞክራለሁኝ። አሁን ስንት coin እንዳለኝ ልየው መጀመሪያና coin ኣችን ሲጨምር እንድናየው። 88,818 አለው። እስኪ lucky box ኡ ልጠብቅና የሚጨምር ከሆነ ሲጨምር የምናየው ይሆናል ማለት ነው። ያው ደቂቃውን ጠብቄ 7 ሴኮንድ፣ 6 ሴኮንድ ቀርቶታል። ልንካውና እስኪ የሚሰጠኝን የምናይ ይሆናል ማለት ነው። Open the box ወስዶታል። አልሰጠኝም። Open the box ቢሆን ነበር፣ አልሰጠኝም። መልሶ 9 ደቂቃ አስቀምጧል። ፈጣን ኔትወርካችሁ ፈጣን ካልሆነ by the way አታገኙትም። በጣም ኔትወርካችሁ ፈጣን መሆን አለበት። ኔትወርካችሁ ፈጣን ካልሆነ አያስቀምጥላችሁም። በጣም ከባድ ነው እና እንደዚህ እየጠበቃችሁ በየቤቱ እንደዚህ እየሄዳችሁ አያት እዚህም አለ lucky box በየቤቱ አለ። ሰው ያልበዛበት ቦታ ሄዳችሁ እንደዚህ መሰብሰብ ትችላላችሁ ማለት ነው። ይሄ አይጠፋም፣ አያልቅም። ያንኛው አሁን አላቂ ነው አይደለ? ይሄ ደግሞ አላቂ አይደለም፣ አያልቅም። በጣም ብዙ ቤት ያው lucky box በጣም ብዙ ቤት አለ፣ እያየ ነው እንደምናየው ነው። ያው እዚህም አለ። ስለዚህ ይህን እየጠበቃችሁ መውሰድ ትችላላችሁ ማለት ነው። ይሄ ሰዓት የለውም፣ ገደብ የለውም። ይህንን በፈለጋችሁበት ሰዓት እየገባችሁ መውሰድ ትችላላችሁ። እዛ ጭራሽ ደግሞ ሶስት ነው የተቀመጠውና 50 50 ለአምስት ሰው የተቀመጠው በጣም አሪፍ ነው። ይሄ ደግሞ ስለዚህ እንደዚህ ያደረጋችሁ ይሄንን አገር እየቀየራችሁ እንትን ማለት ትችላላችሁ። እዚህ ጋር አገር መቀየር የቀየራችሁበት ወደ ራሳችሁ መመለስ ስትፈልጉ እዚህ ጋር ያለችውን ስትነኳት ቀጥታ ወደ አገራችሁ ጋር ይመልሳችኋል እንደዚህ ማለት ነው። ይሄ አንደኛው መሰብሰቢያ መንገድ ነው። ሌላው ደግሞ እንደው firework የሚባል ነገር አለ። Firework ምንድን ነው የሚለው እስኪ እንመልከት። አንድ ቤት እንግባ። ፓርቲ ላይ ወይ live ላይ ስትገቡ እዚህ ጋር የሚመጣ ማስታወቂያ አለ። እዚህ ጋር የሚመጣ ማስታወቂያ አለ። ይህን ማስታወቂያ እንጠብቀውና ሲመጣ አሳያችኋለሁኝ። Firework የሚል ማስታወቂያ አለ። እሱን ሲመጣ የማሳያችሁ ይሆናል። ጠብቀው ትንሽ እስኪ። ያው እዚህ ቤት firework ሊመጣ ስላልቻለ ቤት ልቀየርና እስኪ ፓርቲ ላይ ወይ ምናምን ልግባና ማሳያችሁ ይሆናል። ያው ብዙ ሰዓት ተቀምጫለሁኝ። Firework ሊመጣ አልቻለም እዛኛው ቤትና እስኪ እዚህ ላይ ልግባና firework ልጠብቅ። ታች ጋር ነው የሚመጣው። እንግዲህ ታች ጋር እስከሚመጣ ድረስ እጠብቃለሁ firework ማለት ነው። ያው እንደምታዩት እዚህ ጋር firework የሚል መጥቷል። Firework እዚህ ቤት ሲሄድ አሁን 60 ደቂቃ የመቀመጥ ግዴታ አለብህ ይለኛል። ልንካውና ልሂድ። ልክ ስትነኩት እዚህ ቤት አመጣኝ ማለት ነው። እዚህ ሰውዬ ጋር አመጣኝ። አሁን እዚህ ቤት 60 ደቂቃ ስቆይ የሚገባልኝ ይታያችኋል። Coin ን እዩልኝ። እዚህ ጋር መጀመሪያ የነበረኝን coin 1793 coin አለኝ። አሁን ሲደርሰኝ ስንት እንደሚሆን እናየዋለን። 60 ደቂቃ 60 ሴኮንድ ግን የመጠበቅ ግዴታ አለብኝ። ይታያችኋል። እዚህ ቤት firework ስለተበተነ በጣም ብዙ ሰው ነው የሚመጣው። እዚህ በጣም ብዙ ሰው ይታያችኋል። ይህ ሁላ ሰው firework ተበትኖ ይህ ሁላ ሰው እየገባ ነው ያለው። ስለዚህ firework ማለት ይሄ ነው። እሱ አሁን ማስታወቂያ እየሰራ ነው። የራሱ ማስታወቂያ እየተናገረ ነው። ሰዎች በጣም ብዙ ስለገቡ ቤቱ፣ እኛ ደግሞ ማስታወቂያውን ስላዳመጥን ብቻ 60 ሴኮንድ ስንቀመጥ የሚከፈለን ክፍያ አለ ማለት ነው። እሱን ክፍያ ይዘን እንወጣለን። 60 ሴኮንድ እንጠብቃለን። ያው እንዳይረዝም ቪዲዮ እኔ ያው የነበረኝን coin አይታችሁታል። ከዛ በኋላ እናየዋለን። እስኪ ያው ይታያችኋል። አሁን ተበትኗል። እዚህ ጋር የሚፈነዳ ነገር እዚህ አካባቢ መጥቷል። ቦግ የሚል ነገር መጥቷል። ስለዚህ firework ተበትኗል እያለን ነው። ይታያችኋል። አሁን ስንት ነበር የሰጠኝ? ስንት ነበር የነበረኝ? 1790 ምናምን ነበረኝ። 1845 ገብቷል። ይሄ ማለት ወደ 60 ወደ 70 የሚሆን coin ተቀብያለሁ ማለት ነው። ምን ከዛ በላይ coin ተቀብያለሁ። ወደ 50 ወደ 60 ምናምን የሚሆን coin ተቀብያለሁ ብቻ። ስለዚህ በዛ አይነት መልኩ ደግሞ ሌላ ቤት እየሄዳችሁ ደግሞ ከዚህ ትወጡና ደግሞ ሌላ ቤት ደግሞ ዝም ብላችሁ የሆነ ቤት ትገባላችሁ። እዚህ ቤት ትገቡና እንደዚህ firework የሚባለው ታች ደግሞ ሲመጣ እየነካችሁ እዛ ቤት እየሄዳችሁ ትቆያላችሁ። ግን ማወቅ ያለባችሁ ነገር firework ዝም ብሎ አይሰጥም። Firework VIP ብዙ ጊዜ VIP ያላቸው ሰዎች ናቸው። ብዙ ጊዜ እዛ ቦታ ከሄዱ በኋላ የሚደርሳቸው VIP ያላቸው ሰዎች ናቸው። ዝም ብላችሁ VIP ከሌላችሁ ዝም ብላችሁ የምትሄዱ ከሆነ VIP ምንድነው? በሚቀጥለው ቪዲዮ ላይ አንድ ራሱን ችሎ እንትን እሰራላችኋለሁኝ፣ ቪዲዮ እሰራላችኋለሁኝ። VIP ያለው ሰው ግን firework በሚሄድበት ሰዓት በጣም ብዙ coin 50፣ 60፣ 200 እስከዚህ ድረስ coin ያገኛል። ይሄ ደግሞ አንዱ የመሰብሰቢያ መንገድ ነው ማለት ነው። ስለዚህ በዚህ መልኩ እያደረግን task ኣችንን እንደዚሁም ደግሞ ከ task ውጭ ያሉትን እነዚህን lucky box እና firework ን እየተንቀሳቀስን ሙሉ ቀን እየወሰድን coin ኣችንን ማሳደግ ይኖርብናል ማለት ነው። Thank you በጣም።